ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church እናንተ ማስተላለፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። እግዚአብሔር የተባረከና የተመሰገነ ይሁን። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ አንዲት ቃል ብቻ ተናገር አገልጋይም ይፈወሳል ይላል። እንግዲህ እግዚአብሔር ቃሉን እየላከ እየፈወሰን እየባረከን ነፃ እያወጣን ፍቃዱን ሐሳቡን እያሳወቀን ስላለ ጌታን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። እናንተም በተለያየ ዓለም ክፍል ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ በያላችሁበት እግዚአብሔር አምላክ በነገር ሁሉ ይባርካችሁ ማለትን እወዳለሁ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዛሬ ደግሞ ክፍል 2 ጠላቶቻችሁን ውደዱ በሚል ርዕስ የእግዚአብሔርን ቃል አብረን የምንመለከት ይሆናል። በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48 ሲናገር ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። በዚህ ቃል መሰረት ጠላቶቻችሁን ውደዱ የሚል ትምህርት ጀምረናል። በክፍል 1 አንዳንድ ነገሮችን ተመልክተናል። ዛሬ ደግሞ በክፍል 2 የሚቀረውን ሐሳብ አብረን የምንመለከት ይሆናል። So ይህንን ድምጽ ይህንን መልእክት የምታዳምጡ ሰዎች በሙሉ አንደኛ ጨርሳችሁ እንድትሰሙ፣ ሁለተኛ ደጋግማችሁ እንድትሰሙ፣ ሶስተኛ ከሰማችሁ በኋላ ለሌሎች ሰዎች share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እንዲሁም ከዚህ ቀደም ያስተማርኳቸውን ትምህርቶች ከዚህ በኋላ የማስተምራቸውን ትምህርቶች ማግኘት የምትፈልጉ ከሆነ ከዚህ ትምህርት መጨረሻ በማስቀምጠው አድራሻ ልታገኙኝ ትችላላችሁ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አጭር የእምነት ጸሎት ጸልዬ ወደ ትምህርታችን እንገባለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም የተባረከና የተመሰገነ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ፍቃድህንና ሐሳብን እያሳወቅከን ስላለ እጅግ አድርጌ በኢየሱስ ስምና ስልጣን አመሰግንሃለሁ። ጌታ ሆይ በዚህ ትምህርት ውስጥ እህቶቼን ወንድሞቼን እየተናገርካቸው እያስተማርካቸው ስላለ አመሰግንሃለሁ። ጠላቶቻችሁን ውደዱ ተብሎ ተጽፏልና እግዚአብሔር ሆይ በኢየሱስ ስም ጠላቶቻችንን መውደድ የምንችልበት ጸጋና መንፈስ ለሁላችን እንዲበዛ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ ተብሎ ተጽፏልና ሰሚዎች ብቻ ሳንሆን ቃልን የምናደርግ ቃልን የምንፈጽም የተግባር ሰዎች እንድታደርገን በኢየሱስ ክርስቶስ ስም እጸልያለሁ። እኔን የተግባር ሰው እንድታደርግ፣ እህቶቼን የተግባር ሰው እንድታደርግ፣ ወንድሞቼን የተግባር ሰው እንድታደርጋቸው በኢየሱስ ክርስቶስ ስም እጸልያለሁ። ከዚህ ትምህርት የተነሳ ሕይወታችን እንዲለወጥ፣ ኑሯችን እንዲለወጥ፣ አካሄዳችን ሁሉ እንዲለወጥ በጌታ በኢየሱስ ስም ጸልያለሁ። ጴጥሮስ በሚናገርበት ጊዜ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ ተጽፏልና መንፈስ በእኔ ላይ እንዲወርድ፣ መንፈስ ይሄን ድምጽ በሚሰሙ ሰዎች ላይ፣ ይሄን መልእክት በሚያደምጡ ሰዎች ላይ እንዲወርድ በኢየሱስ ስም ጸልያለሁ። ጠላቶቻችንን እንድንወድ የሚያደርግ ያንተ መንፈስ እግዚአብሔር የዘላለም አምላክ ሆይ የሚረግሙንን እንድንመርቅ የሚያደርግ ያንተ መንፈስ፣ ለሚጠሉን መልካም እንድናደርግ የሚያደርግ ያንተ መንፈስ፣ ለሚያሳድዱን ሰዎች እንድንጸልይ የሚያደርግ ያንተ መንፈስ፣ ለክፎችም ለደጎችም መልካም እንድንሆን የሚያደርገን ያንተ መንፈስ፣ ለሚጠሉንም ለሚወዱንም ሰዎች መልካም እንድንሆን የሚያደርግ ያንተ መንፈስ እንዲያገኘን በኢየሱስ ክርስቶስ ስም እጸልያለሁ። ይህ ስለሚሆን አመሰግንሃለሁ። ክፉ ይመታ፣ በነገር ሁሉ እርዳን፣ ጸጋህን አብዛልን፣ በኢየሱስ ስምና ስልጣን አሜን። ጠላቶቻችሁን ውደዱ ክፍል 2ን እንመለከታለን። እንግዲህ ይሄ ሐሳብ ያለው በማቴዎስ ወንጌል ምዕራፍ 5 ላይ ነው። የማቴዎስ ወንጌል በተለምዶ የተራራው ስብከት ተብሎ የሚታወቅ ነው። ጌታ ኢየሱስ ክርስቶስ ካስተማራቸው በጣም ጠንካራና ወሳኝ የክርስትና መሰረት ትምህርቶች ውስጥ የሚገኙት በዚህ በማቴዎስ ወንጌል ምዕራፍ 5 ላይ እንደሆነ ሁላችንም እናውቃለን። ማቴዎስ ወንጌል የክርስትና መሰረት የሆኑ ጠንካራ ትምህርቶች ኢየሱስ ክርስቶስ ያስተማረበት ክፍል ነው። ክብር ለኢየሱስ ይሁን። So ከቁጥር 1 ጀምሮ ምዕራፍ 5ን ስንመለከት ብዙ ሕዝብ እንደተሰበሰበ ባየ ጊዜ ወደ ተራራ ወጥቶ ተራራው ላይ ሆኖ እንዳስተማረ መጽሐፍ ቅዱሳችን ይናገራልና በተራራው ላይ ሆኖ ከምዕራፍ ከቁጥር 1 ጀምሮ ብዙ ነገሮችን ጌታ ኢየሱስ ክርስቶስ አስተምሯቸዋል። ስለ ጨውነትና ስለ ብርሃንነት አስተምሯል። እናንተ የዓለም ጨው እናንተ የምድር ጨው የዓለም ብርሃን ናችሁ ብሎ ጌታ ኢየሱስ ክርስቶስ አስተምሯል። በዚህ ሐሳብ ውስጥ ማስተላለፍ የፈለገው specially ስለ ጨውና ስለ ብርሃን ሲናገር ከቁጥር 15 እስከ 13 እስከ 16 እናንተ የምድር ጨው የዓለም ብርሃን ናችሁ ሲል ሊያስተላልፍ የፈለገው ዋናው ሐሳብ ቁጥር 16 ላይ እንደ መልካሙን ስራችሁን አይተው በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ በሰዎች ሁሉ ይብራ ይላልና መልካም ስራን መስራት እንዳለብን ነው። የዓለም ብርሃን የምድር ጨው ናችሁ ሲል ክርስቲያኖች መልካም ስራ በመስራት መገለጥ እንዳለብን የሚያስተምር ሐሳብ ነው እዚህ ጋር የተናገረው ማለት ነውና የዓለም ጨው የምድር ጨው የዓለም ብርሃን በሚለው ሐሳብ ውስጥ እኛ በመልካም ስራ በመልካም ተግባር በህብረተሰቡ መካከል መገለጥ እንዳለብን የሚያስተምር ቃል ነው። ስለ ሕግ ፍጻሜ ደግሞ ሲናገር ስለ ሕግ ፍጻሜ ሲናገር ከቁጥር 17 እስከ 20 ስለ ሕግ ፍጻሜ ነው ያስተማረውና ሕግና ነቢያትን ለመሻር አልመጣሁም ለመፈጸም ነው የመጣሁት ብሏልና ምንድን ያለው ቁጥር 20 ላይ ጽድቃችሁ ከፈሪሳውያን ከሰዱቃውያን ሕግ ጽድቅ ልቆ ካልተገኘ መንግሥተ ሰማያት መግባት አትችሉም ነው ያለው። ይሄ ደግሞ ምንድነው? መዳን በኢየሱስ ክርስቶስ ነው። የጸደቅነው በስራ ሳይሆን በእምነት ነውና በእምነት ጸድቅ ያለው ብለን ነገር ግን እምነት የሌለው ስራ የሌለው እምነት እንዳይኖረን የሚያሳስብ መልእክት ነውና በእምነት ብንጸድቅም ኢየሱስ በሰራልን ስራ ብንጸድቅም ስራም ደግሞ እንደሚጠበቅብን የሚያበስር ነው። ስራም ይጠበቅብናል። ስራም ይጠበቅብናል። Sorry፣ እኔ ኢየሱስን በማመኔ ኢየሱስ የጽድቅ ስራዬን ሰርቶልኝ ድኛለሁ፣ so ከኔ ምንም አይጠበቅም ብለን እንደ ልባችን እንዳንሆን የሚያደርገን ሐሳብ ነው። ምን አለ? ጽድቃችሁ ከፈሪሳውያንና ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግሥተ ሰማያት መግባት አትችሉም ብሏል። ዛሬ ብዙ ሰዎች once saved forever saved ይሉና አንዴ ከዳንኩኝ በቃ ችግር የለውም ብለው እንደ ልባቸው ይሆናሉ። እግዚአብሔር እኔን የተቀበለኝ ኢየሱስ በሰራልኝ ስራ ነው፣ እግዚአብሔር ከኔ ምንም የሚጠብቀው ነገር የለም ይሉና እኔ በኢየሱስ አምኜ ድኛለሁ ብለው በስጋቸው ብዙ አላስፈላጊ ነገር ያደርጋሉ። ይሄ ተገቢ አይደለም። ጽድቅ ያስፈልገናል። በኢየሱስ ስራ ብንጸድቅም ያንን ያጸደቀንን ስራ ግን ልንኖረው እንደሚያስፈልግ የሚያስተምረን ሐሳብ ነው። ሌላው እንግዲህ ጌታ ኢየሱስ የተናገረው ከቁጥር 21 ጀምሮ እስከ 26 ድረስ ነፍስ መግደል አይገባም ይላልና ነፍስ መግደል አይገባም፣ ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል ለተባለ ሰምታችኋል አለ። እኔ ግን እላችኋለሁ ወንድሙን ያላግባብ የሚቆጣ ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠይቅበታል። ደደብ የሚለው ደግሞ የገሃነመ እሳት ፍርድ ይጠብቀዋል ነው። ምንድነው? በቀደመው ጊዜ በሙሴ ጊዜ በብሉይ ኪዳን ጊዜ ሰውን የገደለ ነበር የሚፈረድበት። አሁን ግን አላቸው ወንድሙን ያላግባብ የሚቆጣ፣ እህቱን ያላግባብ የሚቆጣ፣ ሰውን የሚሳደብ፣ ጅል የሚል፣ ደደብ የሚል፣ ሌሎችን የስድብ ቃላቶች እየተጠቀሰ የሚሳደብ የገሃነመ እሳት ፍርድ ይጠብቀዋል ነው ያለው። በቃ ስድብ ያስፈርዳል ነው ያለው። ዛሬ ብዙ ሰዎች አሉ አገልጋይ የሚሰድቡ፣ የሀገር ባለስልጣናትን የሚሰድቡ፣ እናት አባት የሚሰድቡ፣ እህቶች ወንድሞችን የሚሰድቡ ሰዎች አሉ። ግልጽ ነው። እና ይሄ ያስጠይቃል ነው እያለ ያለው። ድሮ ድሮ የሚያስጠይቃችሁ መግደል ነው አለ። አሁን ግን አላግባብ ወንድሙን መቆጣት ራሱ ያስጠይቃል። መሳደብ ደግሞ የገሃነመ እሳት ፍርድን ያመጣል ነው የሚለው። እና በዚህ ውስጥ እያለ ያለው ነገር ምንድነው? መስማማት እንዳለብን ነው። ከሰዎች ጋር መስማማት እንዳለብን ነው። ከሰዎች መጽሐፍ ቅዱሳችንም ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ስለሚል መስማማት እንዳለብን ነው ጌታ ኢየሱስ የሚናገረው። መባህን ልታቀርብ በሄድክ ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በመሠዊያው ፊት ተወውና ፈጥነህ ሄደህ ቅድሚያ ከወንድምህ ጋር ተስማማ ይላል። ዛሬ ልትጸልይ ስትል፣ አስራት ልትሰጥ ስትል፣ መዝሙር ልትዘምር ስትል፣ እግዚአብሔርን ልታመሰግን ስትል፣ ቤተክርስቲያን ልትሄድ ስትል ሰው እንደተቀየመብህ ብታውቅ፣ ሰው ባንተ እንደተከፋ ብታውቅ፣ ሰው እንዳስለቀስክ ብታውቅ ፈጥነህ ሄደህ ከወንድም ጋር ተስማማ ነው የሚለው። አለበለዚያ ተቀባይነት የለውም። ዛሬ በጣም ብዙ ሰዎች በጣም ብዙ ሰው ጎድተው፣ ብዙ ሰው አሳዝነው፣ ብዙ ሰው disappoint አድርገው፣ የብዙ ሰውን ስም፣ የብዙ ሰውን ስራ፣ የብዙ ሰውን አገልግሎት፣ የብዙ ሰውን life destroyed አድርገው፣ በወሬ አጥፍተው፣ በሐሜት አጥፍተው፣ በተንኮል አጥፍተው፣ በተለያየ ነገር አጥፍተው፣ እነሱ ግን አገር ሰላም ነው ብለው ይዘምራሉ። አገር ሰላም ነው ብለው ይጸልያሉ። አገር ሰላም ነው ብለው ያመሰግናሉ። ወገኖቼ ተቀባይነት የለውም። የእግዚአብሔር ቃል ሚለን እንዲህ ነው። ሰው አሳዝናችሁ፣ ሰው በድላችሁ፣ ሰው ጎድታችሁ በቃ አገር ሰላም ነው ብላችሁ የምትሆኑ ሰዎች ተቀባይነት የለውም። ፈጥናችሁ መስማማት አለባችሁ ነው። እግዚአብሔር ዘንድ ማስመሰል አንችልም ወገኖቼ። እግዚአብሔር ሁሉን የሚያውቅ አምላክ ነው። ልብና ኩላሊትን የሚመረምር የውስጥን ሐሳብ ዘልቆ የሚያውቅ አምላክ ነው እኮ ያለን። ስለዚህ እባካችሁ በእግዚአብሔር ፊት ማስመሰል የለብንም። የሆነ ሰው እንዳዘነባችሁ እያወቃችሁ፣ የሆነ ሰው እንደጎዳችሁ እያወቃችሁ ምንም እንዳልተፈጠረ ምንም እንዳልሆነ act የምታደርጉ ሰዎች አላችሁ። ነው እግዚአብሔር እኮ ሁሉን ያያል። ስለዚህ ድንጋይ ላይ ውሃ ማፍሰስ አይሁን ጸሎታችሁ፣ ድንጋይ ላይ ውሃ ማፍሰስ አይሁን ምስጋናችሁ። ሄደህ ይቅርታ ጠይቅ፣ ተስማማ። ስለዚህ መባህን በመሰዊያ ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በዚያው በመሰዊያው ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ መባህን ለእግዚአብሔር አቅርብ። ሳንስማማ ጸሎት፣ ሳንስማማ መዝሙር፣ ሳንስማማ ስጦታ፣ ሳንስማማ አገልግሎት ተቀባይነት የለውም። አስቀድመህ ከወንድምህ ጋር ተስማማ ወንድሜ። አስቀድመሽ ከወንድምሽ ጋር ተስማሚ እህቴ። አስቀድማችሁ ከተጣላችኋቸው ሰዎች ጋር ተስማሙ። እኔ አንዳንድ ጊዜ ይደንቀኛል። አንዳንድ ሰዎች ይጣሉና ከ church ይጣሉና ከአገልጋዮች ከፓስተሮች ይጣሉና ተገንጥለው ይወጡና የሆነ ቦታ church ከፈትን ብለው አገልግሎት አምልኮ ጀመርን ሲሉ በጣም ሳቅ ይመጣል። ኢየሱስ ሳትስማማ መሰዊያ ለምን ትሰራለህ? እና እንደዚህ አይነት ሰዎች ራእያቸው ራሱ ረዥም ርቀት መሄድ አይችልም። አገልግሎታቸው ራሱ ረዥም ርቀት መሄድ አይችልም። ከዛ የነብይ ማዕት ቢያንደረድሩ የጸሎት ማዕት ቢጮው የለም። ምክንያቱም እዛ ጋር የተበላሸ ነገር አለ። መባህን በመሰዊያ ላይ ከማስቀረብ በፊት አስቀድመህ ከወንድም ጋር ተስማማ። ሄደህ በቃ sorry በል፣ ሄደህ ይቅርታ አድርግልኝ በል። Even ሄደህ ይቅርታ እንኳን ብጠይቅ ይቅር አልልም ቢሉ አንተ ነጻ ትሆናለህ፣ ትለቀቃለህ፣ አልፈህ መሄድ ትችላለህ። ያንን እስካላረከ ግን ነገርህን የሚያዝብህ። ስለዚህ በእግዚአብሔር መሰዊያ ላይ ምንም ነገር ከማቅረባችን በፊት አስቀድመን ከተጣላናቸው ከተጋጨናቸው ሰዎች መስማማት አለብን ማለት መስማማት አለብን። ሌላው እዚህ ጋር ጌታ ኢየሱስ ያስተማረው የከሰሰ ባለጋራ እንዳያስፈርድብህ፣ ዳኛው ለአሳሪ አሳልፎ እንዳይሰጥ፣ በወህኒ እንዳትጣል፣ በመንገድ ላይ ሳለ ከባለጋራ ጋር ፈጥነህ ተስማማ። እውነት እልሃለሁ ካስፈረደብህ ግን የመጨረሻውን ሳንቲም እስኪከፍል ድረስ ከዚያ አትወጣም። አንዳንድ ሰዎች በጣም የሚገርማችሁ ነገር ጌታ ኢየሱስ ምን አለ? የከሰሰ ባለጋራ እንዳያስፈረድብህ፣ ዳኛው ለአሳሪ አሳልፎ እንዳይሰጥ፣ በወህኒ እንዳትጣል፣ በመንገድ ሳለ ከባለጋራ ጋር ፈጥነህ ተስማማ። በእውነት ፈጥናችሁ መስማማት አለባችሁ። ፈጥናችሁ መስማማት አለባችሁ። አንዳንድ ሰዎች ሰውን ይበድሉና ሰውን ያሳዝኑና ሰውን ያስቀይሙና የሰው ገንዘብ ወስደው ሊሆን ይችላል፣ የሰውን ሕይወት አበላሽተው ሊሆን ይችላል። ስማቸውን ይቀይራሉ፣ አድራሻቸውን ይቀይራሉ፣ ሀገራቸውን ይቀይራሉ። ምክንያቱም ያ የበደሉት ሰው ከሷቸው ፍርድ ቤት አቁሟቸው በህጋዊ በምድር ህግ እንዳይጠይቃቸው። ብዙ ሰዎች ሰውን ይበድሉና አገር ይቀይራሉ። ሰውን ይበድሉና ከተማ ይቀይራሉ። ሰውን ይበድሉና ሰፈር ይቀይራሉ። ያ የበደሉት ሰው፣ ያ ያሳዘኑት ሰው፣ ያ ያስቀየሙት ሰው በምድራዊ ህግ እንዳይጠይቃቸው ነው። ሀገር በመቀየር፣ ሰፈር በመቀየር፣ ስም በመቀየር፣ መነጽር በማድረግ፣ ኮፍያ በማድረግ ከሰውየው መሰወርና ከምድራዊ ህግ ማምለጥ ይቻል ይሆናል፣ ይቻል ይሆናል። ግን የሚገርማችሁ ከሰማዩ ፍርድ፣ ከሰማዩ ዳኛ፣ ከሰማዩ ፍርድ ቤት ግን ማምለጥ አይቻልም። አንድ የተበደለ ሰው ሰውን አንድ ሰዎች ጋር ሄዶ ይከሳል። ሁለት ህግ ጋር ሄዶ ይከሳል። ሶስት እግዚአብሔር ዘንድ ሄዶ ነው የሚከሰው። አንድ ሰው ብትበድሉት ያ ሰው፣ ያ የበደላችሁት ሰው፣ ያ ያሳዘናችሁት ሰው፣ ያ ያስቀየማችሁት ሰው እናንተን ለሚያውቅ ሰው ሄድና ወንድም ከሌ እህት ከሌ እንዲያርጋኛለች ብሎ ይከሳችኋል። አቶ ከሌ እንዲያርጎኛል ብሎ ይከሳችኋል። እና እናንተ ስታናግሩት እምቢ ካለ ፍርድ ቤት ይሄዳል። ይሄድና በቃ ለዳኛ ይነግርና ህግ ይዳኘኝ ይላል። ህግ ይዳኘኝ ብሎ ወደ ህግ ይሄዳል። ከዛስ ይሄም አልሆን ካለው ደግሞ ወደ እግዚአብሔር ይንበረከክና እግዚአብሔር ሆይ ፍረድልኝ ይላል። እግዚአብሔር ሆይ እንትን ያደረገኝን ነገር አይተሃል፣ ፍረድልኝ። ለምሳሌ አንድን ሰው ገንዘብ ወሰዳችሁበት፣ አጭበረበራችሁት፣ ኢየሱስ ጌታ ነው። አጭበረበራችሁት እና ገንዘብ አጭበረበራችሁትና ስትጠይቁት ማለት ሲጠይቃችሁ አልሰጥም አላችሁ እንበል። እዛ ያ ሰውዬ ክስ የሚጀምረው ከሰዎች ነው። በዙሪያችሁ ላሉ ሰዎች፣ ቤተክርስቲያን አካባቢ ላሉ ሰዎች ሄዶ ይከሳል። እከሌ ብር ተበድሮ ከለከለኝ፣ እባካችሁ እንዲሰጠኝ አድርጉልኝ፣ እኔ በሰጠው አልሰጥም ብሎኛል ብሎ ይከሳችኋል። እናንተ በዙሪያ ላሉ ሰዎችም አሻፈረኝ ልትሉ ትችላላችሁ። ከዛ ከፍ ይልና ደግሞ ማስረጃዎቹን ሰብስቦ ፍርድ ቤት ይሄዳል። ሕግ ይዳኘኝ ይላል። እህቶች ካልዳኙን፣ ወንድሞች መዳኘት ካልቻሉ፣ በቤተክርስቲያን ያሉ ሰዎች ሊያሰጡኝ ካልቻሉ ሕግ ይዳኘኝ ብሎ ደግሞ ሕግ ጋር ይሄድባችኋል። በዚህ ሰዓት ወደ ሕግ ሲሄድ ሁሉም ሰው by the way የሚሄደው የሚፈራው ሕግን ነው። ሰውን የበደሉ ሰዎች በሙሉ የ church ሰውን አይፈሩም፣ ዘመድን አይፈሩም፣ እግዚአብሔርንም አይፈሩም። ሰውን የበደሉ ሰዎች የሚፈሩት እስር ቤትን ነው፣ መንግስትን ነው፣ ፍርድ ቤትን ነው፣ ፖሊስን ነው፣ ዳኛን ነው የሚፈሩት። ልክ እከሌ ሕግ ጋር ሄዷል ሲባል፣ እከሌ ፍርድ ቤት ሊሄድ ነው ሲባል፣ እከሌ ሊከስ ነው ሲባል እንደሚከሰሱ ካወቁ ፖሊስ አፍንጫቸውን ይዞ፣ ፍርድ ቤት አፍንጫቸውን ይዞ፣ መንግስት ሕግ አፍንጫቸውን ይዞ ንብረታቸውንም አሽጦ ቢሆን እንደሚያስከፍላቸው ስለሚያውቁ ያላቸውን ጠቅልለው ከተማ ሊቀይሩ አሊያም ሀገር ሊቀይሩ ይችላሉ። ያን በማድረጋቸው ከሕግ ከምድራዊው ሕግ ሊያመልጡ ይችላሉ። ያ ሰው ለምድራዊ ሕግ ከነገረ በኋላ በሰማይ ዳኛ ልዳኝ ነው የሚለው። እግዚአብሔር ሆይ ፍረድልኝ ይላል። ከተማ በመቀየር፣ ሀገር በመቀየር ከፖሊስ ጣቢያ ከእስር ቤት ልታመልጡ ትችላላችሁ። ከሰማዩ ፍርድ ግን ፈጽሞ ማምለጥ አይቻልም። ብዙ ሰዎች አሉ ዛሬ ብዙ ሰውን በድለው፣ ብዙ ሰውን አሳዝነው፣ ብዙ ሰውን አስለቅሰው፣ የብዙ ሰው ገንዘብ ወስደው፣ የብዙ ሰው ትዳር አበላሽተው፣ የብዙ ሰው ሕይወት አበላሽተው፣ ብዙ ሰውን አስቀይመው፣ ራሳቸውን ለውጠው፣ ስማቸውን ቀይረው፣ አገር ቀይረው፣ profile ኣቸውን ቀይረው፣ የበደሉትን ሰው ቴሌግራም ላይ block አድርገው፣ ዋትሳፕ ላይ block አድርገው፣ ፌስቡክ ላይ block አድርገው፣ ቲክቶክ ላይ block አድርገው፣ direct call everywhere block አድርገው በቃ የት አባቱ ያገኘኛል ከዚህ በኋላ ብለው የሚኖሩ ሰዎች አሉ። I know የትም አባቱ ላያገኛችሁ ይችላል። የሰማይ አባት ግን ያላችሁበትን ያውቃል። ፍርድ ቤት ቆማችሁ ተፈርዶባችሁ ወህኒ ቤት ገብታችሁ የመጨረሻዋን ሳንቲም እስክትከፍሉ ባይፈረድባችሁም የሰማዩ ዳኛ ግን ይፈርድባችኋል። ባላችሁበት ህመም፣ ስኬት ማጣት፣ የተለያዩ ፈተናዎች በመምጣት ትቀጣላችሁ። ስለዚህ የከሰሰ ባላጋራህ እንዳያስፈርድብህ፣ ዳኛውም ለአሳሪ አሳልፎ እንዳይሰጥህ፣ በወህኒ እንዳትጣል በመንገድ ላይ ሳለህ ከባለጋራ ጋር ፈጥነህ ተስማማ። ዛሬ ሰው በድላችሁ አገር ቀይራችሁ ከተማ ቀይራችሁ profile ቀይራችሁ block አድርጋችሁ ያላችሁ ሰዎች ከሰዎች ጥያቄ ተሰውራችሁ ሊሆን ይችላል። ከመንግስት ተሰውራችሁ ሊሆን ይችላል። ከእግዚአብሔር ስለማትሰወሩ እግዚአብሔር በእውነት ነው የሚለው ይፈርድባችኋል። የእግዚአብሔር ፍርድ ከባድ ነው። መንግስት ሲፈርድብህ እስር ቤት ያስገባና የሰውየው ንብረት ከነካሳ ስጠው ነው የሚልህ። እግዚአብሔር ሲፈርድብህ ግን ሰውየው ላይ ስላደረግከው ነገር ዋጋ ነው የሚያስከፍልህ። እማውቃቸው ብዙ ሰዎች አሉ by the way ሀብታም ነን የሚሉ፣ ባለ ሀብት ነን የሚሉ፣ ትልቅ ቦታ ደርሰናል የሚሉ፣ ነገር ግን ሀብታቸውን በግፍ የሰበሰቡ ሰዎች እማውቃቸው አሉ። እናቶችን አስለቅሰው፣ ህፃናቶችን ጡጦ ቀምተው፣ አባቶችን አስነብተው ሀብት የሰበሰቡ ብዙ ሰዎች እማውቃቸው አሉ። ከተማ ቀይረው፣ አገር ቀይረው፣ profile ቀይረው የሚኖሩ ሰው ሊጠይቃቸው አይችልም። ፍርድ ቤት ሊጠይቃቸው አይችልም። ተሰውረዋል። ከበደሉት ሰው ተሰውረዋል። አማላጅ ተብሎ ሽማግሌ ተብሎ ከተላኩ ሰዎች ተሰውረዋል። ከመንግስት አካላት ተሰውረዋል። ስለዚህ I'm safe ከዚህ በኋላ ማንም አያገኘኝም ብለው ግን ከእግዚአብሔር መሰወር አይቻልም። ባሉበት ግን እግዚአብሔር እየቀጣቸው ያሉ ሰዎች፣ እንዲህ አይነት ሰዎች በኮሌስትሮል ይመታሉ፣ በነርቭ ይመታሉ፣ በብዙ ነገር ይመታሉ። ገንዘባቸው ይዘረፋል፣ መከራቸውን ይቀጣሉ። ለምን? የከሰሰ ባለጋራህ እንዳያስፈረድብህ፣ ዳኛው ላሳሪ አሳልፎ እንዳይሰጥህ፣ በወህኒ እንዳትጣል በመንገድ ላይ ሳለ ከባለጋራ ፈጥነህ ተስማማ። እውነት እልሃለሁ ካስፈረደብህ ግን የመጨረሻዋን ሳንቲም እስክትከፍል ድረስ ከዚያ አትወጣም። ዛሬ ብዙ ሰዎች እግዚአብሔር የፈረደባቸው ሰዎች አሉ። ድሃ ስላስለቀሱ፣ ሰው ስለበደሉ፣ ሰው ስላሳዘኑ እግዚአብሔር የፈረደባቸው ብዙ ሰዎች አሉ።
ሀገር በመቀየር ከመንግስትና ከሰውየው መሰወር ይቻላል፣ ከእግዚአብሔር መሰወር አይቻልም። ለዚህ እኮ ነው ጌታ ኢየሱስ ዘኬዎስ ቤት ሲገባ መዳን ወደዚህ ቤት ገብቷል ሲል ዘኬዎስ ምን አለ? ጌታ ሆይ አለ፣ ያለኝን ሀብት ግማሹ ለድሆች እሰጣለሁ አለ። ከማንም ላይ በሐሰት ቀምቼ ከሆነ 7 እጥፍ አድርጌ እመልስለታለሁ አለ። አያችሁ፣ እመልስለታለሁ አለ። እመልስለታለሁ። በቃ ዘኬዎስ he knows እንዴት አድርጎ ሀብት እንዳጭበረበረ እንደወሰደ እንዳፈራ ያውቃል። ያለኝን ሀብት ግማሹ ለድሃ እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ እስከዛሬ 7 እጥፍ አድርጌ እመልሳለሁ አለ። ኢየሱስ ወደ ህይወቱ ሲገባ እመልሳለሁ አለ። በእውነት ነው የምነግራችሁ፣ ዛሬ ሰው የበደላችሁ ሰዎች፣ የሰውን ሀብት የሰውን ንብረት በግፍ የቀማችሁ ሰዎች መልሱ፣ መልሱ፣ ያለበለዚያ እግዚአብሔር ይፈርድባችኋል። አንዴ አንድ ሰው ገንዘብ አበደርኩትና ስጠይቀው ምን ሰጠኸኝ አለኝ። ምንም አልሰጠሁህም አልኩት። ምን ሰጠኸኛል አለኝ። እርግጠኛ ነህ? አዎ ምንም አልሰጠኸኝም አልኩት። እኔ ስሰጥ አምኜ ወዳጅ ስለነበረ አስፈርሜ አልሰጠሁትም። አስፈርሜ አልሰጠሁትም። መቼም ወንድሜ ነው፣ መቼም አያጭበረብረኝም ብዬ በእምነት ነው የሰጠሁት። እርግጠኛ ነህ? አዎ። I'm really sorry አልኩት። እሺ I know ለሰውም ብናገር evidence ይጠይቀኛል፣ evidence የለኝም። ህግ ጋም ብቀርብ evidence ይጠይቀኛል፣ evidence የለኝም። ማስረጃ የለውም ብለህ ካድከኝ፣ አዎ ስሰጥ ግን እግዚአብሔር አይቷል አልኩት። ሰው የሚያየው ባያይ ማንም አንተም ብትክድ እኔና አንተ እግዚአብሔር ግን እናውቃለን እውነታውን። እንግዲያውስ አልኩት ለእኔና ለአንተ የሚፈርድልን እግዚአብሔር ነው በእኔና በአንተ መካከል ብዬ ሄድኩኝ። እግዚአብሔር በእኔና በአንተ መካከል ይፍረድ ብዬ ጥዬ ሄድኩኝ። በእውነት ነው የምነግራችሁ እግዚአብሔር መፍረድ ጀመረ። 215 ሺህ ብር ከልክሎኝ ብዙ ነገር ነው ያጣው ያ ሰው። ለምን? በቃ እግዚአብሔር ጋር የከሰስኩት ሰውየውን ካደኝ። ወረቀት ስለሌለ ስላላስፈረምኩት ካደኝ። ወገኖቼ ኢየሱስ ክርስቶስ ጌታ ነው። እንዳሁን በ transfer አይደለም፣ ያኔ cash ማንቀሳቀስ ስለሚቻል cash ስለነበር የሰጠሁት። ካደኝ፣ በቃ ካደኝ። የለህም አላቅም፣ ዞር በል አለኝ። እሺ ለጓደኞቼም ስነግር ማስፈረም ነበረብህ ይሉኛል ሁሉ። I know ግን ምን ብዬ ካለን ቀረቤታ አኳያ ምን ብዬ ነው ማስፈርመው? Okay በህግም እንዳልጠይቀው ህግ የሰጠህበት evidence አለህ ወይንም የለኝም። አይ በ cash ነው የሰጠው በል ዞር በል ነው የሚለኝ። እግዚአብሔር ግን cash ቆጥሬ 215 ሺህ ብር እንካ ስለው አይቷል። እንግዲያውስ አልኩት አንተን የምከስህ እግዚአብሔር ጋር ነው። አንተን የምከስህ የት ነው? እግዚአብሔር ጋር ነው አልኩት። እግዚአብሔር ጋር ከሰስኩት። እግዚአብሔር ሆይ በቸገረው ሰዓት አበደርኩት፣ ስጠኝ ስለው ከለከለኝ። ያለኝንም ሰምተሃል። ቂም እንዳልይዝ ጥላቻ እንዳይፈጠርብኝ ልቤን ጠብቅ፣ ግን አንተ ፍረድልኝ አልኩ። ፍረድልኝ አልኩት። የከሰሰህ ባለጋራህ እንዳያስፈርድብህ፣ ዳኛውም ለአሳሪ አሳልፎ እንዳይሰጥህ፣ በወህኒ እንዳትጣል፣ በመንገድ ላይ ሳለህ ከባለጋራ ፈጥነህ ተስማማ። ፈጥኖ ቢስማማ ይበጀው ነበር። ምን ታመጣለህ አለ። ሰው የሚፈራው ነገርኳችሁ። ሰውን የሚበድሉ ሰዎች፣ ሰውን የሚጎዱ ሰዎች፣ ሰውን የሚያስለቅሱ ሰዎች፣ በሰው ሕይወት ላይ የሚጫወቱ ሰዎች የሚፈሩት የቤተክርስቲያን ሽማግሌዎችን፣ የሀገር ሽማግሌዎችን፣ ጓደኞችን፣ አማላጅ ተብለው የሚላኩ ሰዎችን እና ሕግን እንጂ እግዚአብሔርን አይፈሩም። ሰው እግዚአብሔርን ቢፈራ ኖሮ ማንም ማንንም አይበድልም ነበረ። ሰው እግዚአብሔርን ቢፈራ ኖሮ ማንም ማንንም አያስለቅስም ነበረ። ፈሪሃ እግዚአብሔር ስለጠፋ ነው ዛሬ ሰው ሰውን እየበደለ ያለው። ፈሪሃ እግዚአብሔር ስለጠፋ ነው ሰው ሰውን እያስለቀሰ ያለው። ፈሪሃ እግዚአብሔር ስለጠፋ ነው ሰው የሰውን ትዳር እያፈረሰ ያለው። ሰው የሰውን ስም እያጠፋ ያለው። ሰው የሰውን በር እየዘጋ ያለው። ፈሪሃ እግዚአብሔር ስለጠፋ ነው ሰው በሰው ላይ እጅግ ሆኖ እየተነሳ ያለው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በእኔና በአንተ መካከል ይፍረድ ብዬ ፍርዱ ለእግዚአብሔር ሰጠው። ፈጥኖ ቢስማማ ኖሮ የእግዚአብሔር ቅጣት ባልመጣበት፣ ግን እግዚአብሔር ቀጣው። ለእኔ በሚገባኝ መልኩ ብዙ ነገር አጣ ያ ሰው። ከምሬን ብዙ ነገር አጣ። በጣም ብዙ ነገር አጣ። ምን እላችሁ ፈልጌ ነው፣ ሰው በድላችሁ፣ ሰው አሳዝናችሁ በሰላም የምትኖሩ አይምሰላችሁ። ፈጥናችሁ ተስማሙ። ሰፈር ስለቀየራችሁ፣ አገር ስለቀየራችሁ፣ ስም ስለቀየራችሁ፣ ያን ሰው block ስላደረጋችሁት ምንም አያመጣም አትበሉ። ሰውየው evidence ላይኖረው ይችላል የሚከስበት። Evidence ኖሮቱም እናንተን ተከታትሎ ያላችሁበት አገር መጥቶ ከሶ ፍርድ ቤት ላያቀርባችሁ ይችላል። እግዚአብሔር ጋር ከከሰሳችሁ ግን እግዚአብሔር ይቀጣችኋል።
እና በጣም ብዙ ሰዎች እግዚአብሔር እየቀጣቸው ነው ያሉት። ምክንያቱም ምን ታመጣላችሁ ብለው ማስረጃ የላችሁም ብለው አድራሻ ቀይረው ሲኖሩ እግዚአብሔር እየቀጣቸው። ስለዚህ ከእግዚአብሔር ቅጣት ለማምለጥ ከፈለግን፣ ከመንግስት ቅጣትም ለማምለጥ ከፈለግን፣ ከሰው ክስ ለማምለጥ ከፈለግንም ፈጥነን መስማማት አለብን። የበደልናቸውን ያሳዘናቸውን ሰዎች ጋር ፈጥነን መስማማት አለብን። ሰውን የቀማነው ከሰው የወሰድነው ነገር ካለ ፈጥነን መስማማት አለብን ማለትን እወዳለሁ። በዚህ ጊዜ በጣም ብዙ ሰው አለ ታውቃላችሁ። ኢትዮጵያ ውስጥ ብዙ ሰዎች ሰው ይበድሉና ሮጠው ከሀገር ይወጣሉ። ኢትዮጵያ ውስጥ በቃ ይበድሉና ያጭበረብሩና ያታልሉና በቃ የሰውን ሕይወት ገደል ይከቱና ሮጠው ዱባይ፣ ሮጠው ቱርክ፣ ሮጠው ዩጋንዳ፣ ሮጠው ኬንያ ሄደው ይሸሸጋሉ። ኢትዮጵያ ውስጥ የሆነን ሰው በድለ አስለቅሰህ አሳዝነ የሆነን ሰው ሕይወት ገደል ውስጥ ከተ ሄደ ዱባይ ስለገባ safe ነኝ ማለት አይደለም። ከሰውየው እይታ ልታመልጥ ትችላለህ። ከኢትዮጵያ መንግስት ጥያቄ ልትተርፍ ትችላለህ። ከሰማይ መንግስት ጥያቄ ግን መትረፍ አትችልም። ታውቃላችሁ፣ የእግዚአብሔር ቅጣት እንደውም ከመንግስት ቅጣት ይበልጣል። መንግስት እስር ቤት አስገብቶ የመጨረሻውን ሳንቲም እስክትከፍል ድረስ ይፈርድብሃል። እግዚአብሔር ግን ከዛ የባሰ ፍርድ ነው የሚፈርድብህ። እስከ ገሃነም ድረስ ነው የሚፈርድብህ። እስከ ሲኦል ድረስ ነው እግዚአብሔር የሚፈርድብህ። በእውነት ነው። በዚህ አይነት ህይወት ውስጥ ያላችሁ ሰዎች ተስማሙ፣ ይቅርታ ጠይቁ። ማረኝ ወንድሜ፣ ማረኝ እህቴ በሉ። በቃ በሐሰት የቀማችሁት ካለ 7 እጥፍ እንኳን ባይሆን መልሱ። 7 እጥፍ እንኳን እንደ ዘኬዎስ ባትችሉ መልሱ። የሰውን እንባ ከሰው ዓይን ላይ አብሱ። እንባ ካለባችሁ እያነባችሁ ኖራችሁ እያነባችሁ ትሞታላችሁ። ስለዚህ የሰውን እንባ አብሱ። ሰው የሚዘራው ያንኑ ያጭዳልና። የተራራው ስብከት ማቴዎስ ወንጌል ላይ ምዕራፍ 5 ከ21 ጀምሮ እስከ 26 ይሄንን ነው ያስቀመጠው ጌታ ኢየሱስ ክርስቶስ። እና አንደኛው እንግዲህ በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ አስተማረ። ስለ ጨውና ብርሃን አስተማረ። ስለ ሕግ ፍጻሜ አስተማረ። ነፍስ መግደል አይገባም ብሎ አስተማረ። ከ27 እስከ 32 ማመንዘር አይገባም ብሎ ነው ጌታ ኢየሱስ ያስተማረውና ማመንዘር ተገቢ አይደለም ብሎ ነው ያስተማረው። ምን ይላል? አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ የኃጢአት ሰበብ ቢሆንብህ አውጥተህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱ ክፍል ብታጣ ይሻላል። ቀኝ እጅ የኃጢአት ሰበብ ቢሆንብህ ቆርጠህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ሰውነትህ አንዱ ክፍል ብታጣ ይሻላል። ሚስቱን የሚፈታ ሁሉ የፍቺ ወረቀት መስጠት አለበት እንደተባለ ሰምታችኋል። እኔ ግን እላችኋለሁ በላዩ ላይ ስታመነዝር ካላገኛት በስተቀር ሚስቱን የሚፈታ ሁሉ እንድታመነዝር ያደርጋታል። በዚህ ሁኔታ የተፈታችውን ሴት ያገባም እንዳመነዘረ ይቆጠራል። እንግዲህ ማመንዘር ማለት ምን ማለት ነው? ለምሳሌ አንድ ሰው ወደ ጋብቻ ከመግባቱ በፊት የግንኙነት ቢያደርግ ያ ዝሙት ይባላል። ዝሙት ይባላል። በትዳር ውስጥ እያለች በትዳር ውስጥ እያሉ ከትዳራቸው ውጪ ደግሞ ሄደው ከሌላ ሰው ጋር ግንኙነት ቢፈጽሙ አመነዘሩ ይባላል። አመነዘሩ ይባላል። አመነዘሩ ይባላል። ይህንን ለይተን ማወቅ አለብን። አመነዘሩ ይባላል እና ጌታ ኢየሱስ ምን አለ? ማመንዘር አይገባም አለ። ይሄ ማመንዘር አይገባም የሚለውን ሲናገር አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል አለ። በብሉይ ኪዳን አታመንዝር ነው የተባለው አለ። በአዲስ ኪዳን ግን ሴትን በምኞት ዓይን ማየት ራሱ ማመንዘር ነው አለ። ወንድን በምኞት ዓይን ማየት ራሱ ማመንዘር ከባድ ነው እኮ by the way። አሁን ሕግና ነቢያትን ልሽር አልመጣሁም ልፈጽም ነው የመጣሁት አለ ያለው። ብዙ ሰው ተሽሯል ይላል። አሁን እንደውም ጠብቆልሃል። ጥብቅን ያደረገው እንደውም ኢየሱስ ድሮ አትግደል ነው የተባለው አለ። አሁን ደግሞ ያለ አግባብ ወንድምህን አትቆጣ፣ አትሳደብ ነው የሚለው። ድሮ አታመንዝር፣ በቃ ከሴት ጋር physical ሄደ አተኛ ነው። ከሌላ ሰው ሴት ጋር የራስ እያለች ሌላ ጋር ሄደ አተኛ ነው። አሁን ግን ጭራሽ በምኞት ዓይን አትይ አለ። ማየት ራሱ ኃጢአት ነው እያለ ነው ያለው። በአዲስ ኪዳን እንደውም ጥብቅን ያለው ታውቃላችሁ። እንደውም አጥብቆት ነው ሄደው ኢየሱስ። ልል የነበረውን በደንብ አጥብቆት ነው ሄደው። በጣም ማወቅ አለብን። ጥብቅ አድርጎት ነው ሄደው። እኔ እንደውም አትመልከት እልሃለሁ አለ። ስታይ አመንዝረሃል። ከዛ በኋላ ቀኝ ዓይንህ የኃጢአት ሰበብ ቢሆንብህ አውጥተህ ወዲያ ጣለው። ሰውነትን በሙሉ ወደ ገሃነም ከሚጣል ከሰውነት አንዱ ክፍል ብታጣ ይሻልሃል። ቀኝ እጅ የኃጢአት ሰበብ ቢሆንብህ ቆርጠህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነት አንዱ ክፍል ብታጣ ይሻልሃል አለ። ሚስቱን የሚፈታ ሁሉ የፍቺ ወረቀት መስጠት አለበት እንደተባለ ሰምታችኋል። እኔ ግን እላችኋለሁ በላዩ ላይ ስታመነዝር ካላገኘት በስተቀር ሚስቱን የሚፈታ እንድታመነዝር ያደርጋታል። በዚህ ሁኔታ የተፈታችን ሴት የሚያገባ እንዲያመነዝር ያደርጋል። በብሉይ ኪዳን ካልተስማማ መፋታት ትችላለህ ተብሎ ተጽፎ ነበር አለ። በብሉይ ኪዳን ካልተስማማችሁ ካልተግባባችሁ ተፋቶ የፍቺ ወረቀት ሰጥተህ ሸኛት ነው የሚለው። እኔ ግን እላችኋለሁ አለ፣ አሁን መፍታት የምትችለው በላይ ላይ ስታመነዝር ካላገኛት በስተቀር አትፈት። ማለት ከአንተ ጋር በትዳር እየኖረች ሄዳ ከሌላ ሰው ጋር ስታመነዝር ካላገኛት በስተቀር መፍታት አትችልም ብሎ ኢየሱስ ጭራሽ ጠበቅ አደረገው። በዚህ ጋር መተውላችሁ ነገር ቢኖር ምንድነው? በአዲስ ኪዳን የተሻረ የለም፣ እንደውም የጠበቀ ሕግን ያለው፣ የጠበቀ ሕግን ያለው። ቀጥሎ ያስተማረው ሐሳብ ከ33 እስከ 36 ድረስ 7 ድረስ ስለ መሐላ ነው። ስለ መሐላ ነው ጌታ ኢየሱስ ጋር የሚናገረው። ይሄ የተራራው ስብከትን ነው። ወደ ዋናው ሐሳቤ እየመጣሁላችሁ ነው። ስለ መሐላ ነው የሚናገረው። እንግዲህ ከላይ ከ27 እስከ 32 አታመንዝር ነው ያለው። ማመንዘር አይገባም። ማመንዘር ማለት ግዴታ ከሴት ጋር ሄዶ ከሌላ ሴት ጋር መተኛት ብቻ ሳይሆን መመኘት ራሱ ማመንዘር ነው። መመኘት ራሱ ማመንዘር ነው። So በብሉይ ኪዳን አንድ ሰው ከሚስቱ ጋር ካልተስማማ ፈቶ የፍች ወረቀት ሰጥቶ ሊሸኛት ይችላል ይል ነበረ። ኢየሱስ ግን ምን አለ? አሁን ግን ስታመነዝር ካላገኛት፣ ከሱ ውጪ ከሌላ ሰው ጋር ሄዳ ካላገኛት በስተቀረ ፈጽሞ ሚስቱ መፍታት አይገባውም ይልና የተፋታችን ሴት የሚያገባም ራሱ ያመነዝራል ነው የሚለው። ይሄንን ነው የሚናገረው። አጥብቆታል። ከዛ ስለ መሐላ ሲናገር ከ33 ጀምሮ እስከ 37 ለቀደሙት ሰዎች በሐሰት አትማል፣ በእግዚአብሔር ፊት የማልከውን ጠብቅ እንደተባለ ሰምታችሁ፣ እኔ ግን ፈጽሞ አትማሉ እላችኋለሁ። በሰማይም ቢሆን አትማሉ፣ የእግዚአብሔር ዙፋን ነውና፣ በምድርም ቢሆን አትማሉ፣ የእግዚአብሔር የእግሩ ማረፊያ ናትና፣ በኢየሩሳሌም አትማሉ፣ የታላቁ ንጉሥ ከተማ ናትና፣ በራስም ቢሆን አትማል፣ አንዲቷን ጠጉር እንኳን ነጭ ወይም ጥቁር ማድረግ አትችልምና። ስለዚህ ስትነጋገሩ ቃላችሁ አዎ ከሆነ አዎ፣ አይደለም ከሆነ አይደለም ይሁን። ከዚህ ውጪ የሆነ ሁሉ ከክፉ የሚመጣ ነው አለ። ስለ መሐላ ነው የሚናገረው። መሐላ ደግሞ ለእኛ ለኢትዮጵያውያኖች አቤት አቤት አቤት! መሐላ ማለት የተናገርነው ነገር እውነት ለመሆኑ ማረጋገጫ ማለት ነው። የሆነ ነገር ተናግረን በቃ ለምሳሌ ይገርምሃል ሎተሪ እኮ ደረሰኝ ስትሉ እስኪ ማል ይላችኋል። እውነትህን ነው ወይ ለማለት ነው። አረጋግጥልኝ ማለት ነው። አረጋግጥልኝ ማለት ነው። እስኪ ማል አረጋግጥልኝ ይምላል። እኔ በጣም እግዚአብሔርን ይላል አንዳንዱ፣ ኪዳነ ምሕረትን ይላል፣ ክርስቶስ ምስክሬ ይላል፣ ጌታ ምስክሬ ይላል። አትማል ልክ አይደለም። By the way አትማል ነው። አንዳንዱ አባቴ ይሙት ይላል። አረ ይኑርበት። እናቴ ትሙት ይላል አንዳንዱ። እና የድፍረታችን ድፍረት ደግሞ እኛ ሀገር ለእውነትም ለውሸትም የመሐላ ችግር የለብንም። ችግር የለብንም ስንምል እኮ ነው የምንውለው። እኔ በጣም የሚገርሙኝ አሁን የኛ ቤተሰብ የሚምሉት በቅድመ አያታችን ነው፣ በአያታችን ነው። በእናታችን አባት አቶ በቀለ ጋዲሳ ይባላሉና ሞተዋል። አሁን ሁሉም እኔ ጌታን እስክቀበል የልጅ ልጅ ሁሉ በሙሉ አሁን የልጅ ልጅ ሁሉ የሚምለው በቀለ ይሙት ነው የሚለው። እኛ ከእናታችን እየሰማን ነዋ። እና እውነትም ልናገር ውሸትም ልናገር ማል ካሉኝ በቀለ ይሙት እላለሁ። በየቤታችሁ የምትምሉበት ይኖራል። እቴቴ ትሙት የሚል ይኖራል። አባቴ ይሙት ትላላችሁ፣ እናቴ ትሙት ትላላችሁ። ልጄን ይንሳኝ ይላል አንዳንዱ። አቤት አቤት፣ በኢየሱስ ውሸት ተናግሮ ልጄን ይንሳኝ ይላል። ለምን ይነሳል? ገባችሁ? አንዳንዱ ውሸት ይናገርና ማልልኝ ሲሉት በድፍረት ማለት ነው ልጄን ይንሳኝ ይላል። ማለት ቀለል አድርገን ነው የምንመለከት፣ ግን መሐላ በጣም ከባድ ነገር ነው። ልጄን ይንሳኝ ትላለህ፣ አንድ ቀን ልጅህን ሊነሳህ ይችላል። ስለዚህ ጥንቃቄ አድርጉ። በዚህ አጋጣሚ በእውነት አንድ የንስሐ ጸሎት ልስጣችሁ። እስከዛሬ ለውሸት ለእውነት የማልኩትን መሐላ ሁሉ ይቅር በለኝ በሉ። በጣም ከባድ ነው መሐላ by the way። አንዳንዱ እኮ ውሸት ይናገርና አላምን ስትሉት እንድታምኑት ልጄን ይንሳኝ ይላል። በቃ ኧረ አይንሳህ። እና መሐላ ከባድ ነው። እያንዳንዳችሁ ምን ብላችሁ እንደምትምሉ ታውቃላችሁ። ይህን ትምህርት የምትሰሙ ሰዎች ኢትዮጵያዊና ኤርትራዊ ደግሞ መሐላ በኢየሱስ ክርስቶስ ስም እውነት የሆነውንም ለማረጋገጥ እንምላለን፣ እናስምላለን። ውሸትም ተናገረን ራሱ እንዲያምኑን እንምላለን። እና መሐላ በቀኛ ማሳመኛችን ነች። እና የመሐላ አይነቶች አሉ። ሀገር በቀል መሐላዎቻችን ብዙ ናቸው። ኦርቶዶክስ የራሱ መሐላ አለው። ሙስሊም የራሱ መሐላ አለው። ሁሉም ሰው የራሱ መሐላ አለው።
ግን ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ስለዚህ ስትነጋገሩ ቃላችሁ አዎን ከሆነ አዎ፣ ስትነጋገሩ ቃላችሁ አዎን ከሆነ አዎ፣ አይደለም ከሆነ አይደለም ይሁን። ከዚህ ውጪ የሆነ ሁሉ ከክፉ የሚመጣ ነው። መሐላ ከክፉ ነው። ጌታ ምስክሬ፣ እኔም ጭምር እኮ በአት ጊዜ ብያለሁ፣ ይቅር በለኝ እግዚአብሔር። ጌታ ምስክሬ፣ ከክፉ እግዚአብሔርን አትበል። ከላይ ሲናገር ለቀደሙ ሰዎች በሐሰት አትማል፣ በእግዚአብሔር ፊት የማልከውን ጠብቅ እንደተባለ ሰምታችኋል። በብሉይ ኪዳን መሐላ የተፈቀደ ነው አላቸው። ብቻ በሐሰት አይሁን እንጂ በእውነት በፈለጋችሁት መማል ትችላላችሁ ነው የሚለው በብሉይ ኪዳን። ለቀደሙት ሰዎች በሐሰት አትማል፣ በእግዚአብሔር ፊት የማልከውን መሐላን ጠብቅ እንዳልተባለ ሰምታችኋል። ለቀደሙ ሰዎች በሐሰት አይሁን እንጂ በእውነት መማል ትችላላችሁ ነው የሚለው። መማል ትችላላችሁ ነው ጌታ። በቀደሙ በብሉይ ኪዳን መማል ትችላላችሁ፣ መማል ትችላላችሁ። የተናገራችሁትን ሰው እውነት ተናግራችሁ ሰው አላምናችሁ ካለ እንዲያምናችሁ መማል ትችላላችሁ። እግዚአብሔርን ብለም፣ እናቴ ትሙት ብለም፣ በቀለ ይሙት ብለም፣ ልጄን ይንሳኝ ብለም፣ ከፊትህ ይነጥለኝ ብለህም ራሱ መማል ትችላላችሁ። በቃ ይሄ ምሽት አይንጋለኝ ብለህም መማል ትችላለህ፣ እውነት ከሆነ። በሐሰት ግን አትማል። አሁን ግን አለ ኢየሱስ ለቀደሙት ሰዎች በሐሰት አትማል፣ በእግዚአብሔር ፊት የማልከውን ጠብቅ እንደተባለ ሰምታችኋል። እኔ ግን ፈጽሞ አትማሉ እላችኋለሁ አለ ኢየሱስ። እኔ ግን ፈጽሞ አትማሉ ነው የምላችሁ። አትማሉ፣ ፈጽሞ ምን አትማሉ፣ አትማሉ። በሰማይም ቢሆን አትማሉ፣ የእግዚአብሔር ዙፋን ነው። በምድርም ቢሆን አትማሉ፣ የእግዚአብሔር የእግሩ ማረፊያ ናትና። በኢየሩሳሌም አትማሉ፣ የታላቁ ንጉሥ ከተማ ናትና። በራስም ቢሆን አትማል፣ አንዲቷን ጠጉርን እንኳን ነጭ ወይም ጥቁር ማድረግ አትችልምና። ስለዚህ ስትነጋገሩ ቃላችሁ አዎን ከሆነ አዎን፣ አይደለም ከሆነ አይደለም ይሁን። ከዚህ ውጭ የሆነ ሁሉ ከክፉ የሚመጣ ነው። በቃ ከዚህ ውጭ ሌላው ከክፉ የሚመጣ ነው አለ። በቃ መሐላ ከክፉ ነው። አዎ ከሆነ አዎ፣ አይደለም ከሆነ አይደለም። ግን ሁላችን እንምላለን ለምዶብን ማለት ነው። እና ሀገር በቀል መሐላዎቻችን አሉ። ከፊትህ ይነጥለኝ ይላሉ። በውሸትም እኮ ማለት ነው። በውሸት እኛ ድፍረት ደግሞ በውሸትም ቢሆን ነው እኮ ምንምለው። ብዙዎቻችን ብዙ ሰው እኔ በውሸት ምዬ አውቃለሁ። በውሸት ግጥም አድርጌ ብዙ ጊዜ ምዬ አውቃለሁ። አዎ በእግዚአብሔር ፊት ግን ንስሐ ገብቻለሁ። ይሄ ጨለማ አቤት አንዳንዱ መሐላማ እኮ እንዴት እንደሚያስፈራ የአንዳንዱ ሰው መሐላ። ይሄ ጨለማ አይንጋልኝ ይላል። በቃ ተኝቼ ልቅር ይላል። በወጣውበት አይመልሰኝ። ሟርት እኮ ነው አንዳንዱ እኮ። አረ በኢየሱስ ስም ወንድሜ ተረጋጋ፣ ተረጋጊ። እንዴ ገና ለገና የሆነ ሰው አላመነኝም ብዬ በወጣውበት አይመልሰኝ፣ ጨለማው አይንጋልኝ፣ ተኝቼ ያስቀረኝ። አያስቀረኝም፣ ወጥቼም አልቀርም። ካመንክ ታምነኛለህ፣ ካላመንክ ትቀራለህ እንጂ ራሴ ላይ በመሐላ ምክንያት ሟርት አልሰበስብም። ኢየሱስ ያድናል። በቃ አንዳንዱማ የበላሁት አይስማማኝ ብሎ የሚምልም እኮ አለ። ታውቃላችሁ? የዋሽና ማለት ነው። አላምን ስትሉት በቃ የሚደርስ ስለማይመስለው የበላሁት አይስማማኝ ይላል። ከዛስ ምሳ ሰዓት ላይ አስካለች ቀይ ወጥ ቤት ሄደ የበላኸው ሚስቶ ወዲያው react ማድረግ ይጀምርና ከ bathroom bedroom ከ bathroom bedroom ስትመላለስ ይነጋል ሳተኛ። በማግስቱ ስራም ራሱ አትገባም ትቀራለህ። ከዛ ትባረራለህ። ምንድን ነው? ከዛስ የእግዚአብሔር ሰው ጸልይልኝ፣ የሆነ መንፈስ እየተዋጋኝ ነው። ምንም እየተዋጋህ ያለው በሐሰት የማልከው መሐላን የሰራብህ። በሐሰት የማልከው መሐላ የበላሁት አይስማማኝ አልክ፣ የበላኸው አልተስማማም። ሌሊቱን ሙሉ ከ bathroom bedroom ሲያሯሩጥህ አደረ። ከዛ አቃተህ ተኛ፣ ከስራ ተባረርክ። በለፈለፉ በአፍ ይጠፉ ይልሃል። ይሄ ነው። እንደዛ ባትል ኖሮ በቃ ችግር ባልተፈጠረ። እና ብዙዎቻችሁ እንዲላችሁ ማስተዋል ጎሎናል። ብዙዎቻችሁ ጋር ማስተዋል የለም። በሐሰት አትማሉ። በቃ እውነት ለሆነም ነገር አትማሉ። ይሄ ነው። በመሐላ ሰበብ የአንዳንዶቻችሁ መሐላ ሟርት ነው። የበላሁት አይስማማኝ ትላለህ እንዴ፣ በሽተኛ ትሆናለህ። ይኸው በቃ እንደ ወጣው ያስቀረኝ ወጥቶ የቀረ ስንት ነው? ብዙዎቹን እኮ ወጥቶ ያስቀራቸው እኮ መሐላቸው እኮ ነው፣ አራሳቸው ላይ አሟርተው ማለት ነው። Anyways የእግዚአብሔር ቃል ለቀደሙት ሰዎች በሐሰት አትማል፣ በእግዚአብሔር ፊት የማልከውን ጠብቅ እንደተባለ ሰምታችኋል። እኔ ግን ፈጽሞ አትማሉ እላችኋለሁ። በሰማይም ቢሆን አትማሉ፣ የእግዚአብሔር ዙፋኑ ነውና፣ በምድርም ቢሆን አትማሉ፣ የእግዚአብሔር የእግሩ ማረፊያ ናትና፣ በኢየሩሳሌምም አትማሉ፣ የታላቁ ንጉሥ ከተማ ናትና፣ በራስህም ቢሆን አትማል፣ አንዲቷን ጠጉርህን እንኳን ነጭ ወይም ጥቁር ማድረግ አትችልምና። ስለዚህ ስትነጋገሩ ቃላችሁ አዎን ከሆነ አዎን፣ አይደለም ከሆነ አይደለም ይሁን። ከዚህ ውጭ የሆነ ሁሉ ከክፉ ነው። መሐላ ከክፉ ነው። እናቴ ትሙት ከክፉ ነው። የበላሁት አይስማማኝ ከክፉ ነው።
ከፊትህ ይነጥለኝ ልጄን ይንሳኝ። ወይኔ ሟርት! ሰው ዋሽቶ ልጄን ይንሳኝ ይላል። ከዛስ ልጅህን ወይ በሞት ይነሳል፣ ወይ አንተ ሞተህ፣ ወይ ልጅ ሞቶ፣ ወይ ሌላ ሀገር ሄደ። በቃ አይባልም፣ አይባልም፣ አይባልም። መሐላ ከክፉ ነው እና ድሮ በሐሰት አትማሉ ነው። አሁን ግን እስከናካቴው አትማሉ ነው የሚለው እግዚአብሔር ቃል። Anyways እያስተማርኳችሁ ያለው ጠላቶቻችሁን ውደዱ በሚል ርዕስ ነው። ወደ ሐሳቤ ለመምጣት የተንደረደርኩኝ ነው ያለሁት። ደጋግማችሁ ስሙት፣ ጨርሳችሁ ስሙ። ከሰማችሁ በኋላ ሰዎች share አድርጉ። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃን በኃጢአተኞች ላይ ዝናቡን ያዘንባል። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። ጌታ ሆይ በኢየሱስ ስም እጅግ አድርጌ አመሰግናለሁ። ስለ ምሕረትህ፣ ስለ ፍቅርህ፣ ስለ ይቅርታ ስም እየተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎን ጻፈ። በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ስላለ እጅግ አድርጌ በኢየሱስ ስም አመሰግንሃለሁ። እግዚአብሔር ሆይ በምንሰማው ቃል መሰረት መኖር እንድንችል በኢየሱስ ስምና ስልጣን እርዳን። ይህ ቃል ሕይወታችንን ይቀይር። ይህ ቃል አካሄዳችንን ይቀይር። በኢየሱስ ስም አሜን። ጌታ ይባረክ። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ከዚህ በፊትም ያስተማርኳቸውን ወደፊትም ማስተምራቸውን ማግኘት የምትፈልጉ ሰዎች ካላችሁ በሚከተለው አድራሻ ታገኙላችሁ። ቴሌግራምና ዋትሳፕ +251 942 1250 24፣ +251 942 1250 24፣ እንዲሁም ፌስቡክ The Heaven Way International Church፣ The Heaven Way International Church፣ ኢሜል ያሬድ ተስፋዬ 770@gmail.com፣ ያሬድ ተስፋዬ 770@gmail.com፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያድርጋችሁ። ተከናውኑ። መልካም ጊዜ ይሁንላችሁ። ሻሎም።